ሰላም ሰላም፣ ውድ የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በቡታጀራ ከተማ ሴራና አዳራሽ ውስጥ እገኛለሁ። Like አድርጉ፣ share አድርጉ፣ እንዲሁም አዲስ የሆናችሁ ደግሞ subscribe አድርጉኝ። ቻናሌን አሳድጉ። ለእናንተ አይጎዳም፣ ለእኔ ይጠቅማል። So subscribe አድርጉ፣ subscribe አድርጉ። በዚህ ሳልል ማለት ነው። በየቤቱ እየሄድኩኝ subscribe አድርጉ ማለት አለብኝ። Subscribe አድርጉ። ዳይ ቶሎ ቶሎ ተጫኑትሽ እንደዛ። አዎ ጎበዞች። ሰላም ውድ የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለኝ እግዚአብሔር ይመስገን። እንግዲህ ዛሬ ከቡታጅራ ወደ አዲስ አበባ ላይ ነው አሁን ያለነው። የሰፈር ነው የዙልሃና እህት ከኔ ጋር በካሜራ ጀርባ ትገኛለች እና አሁን አንድ መናፈሻ ቦታ እየሄድን ያለ ነው። ቦታው የት ነው የሚባለው?
ወደ ሴራና እየሄድን ነው።
ሴራና መናፈሻ ነው ወይስ ሆቴል ነው? ወደ ሴራና አዳራሽ እየሄድን ያለ ነው። እዛ ውስጥ ደግሞ ያለው ነገር የማሳያችሁ ይሆናል።
እና ወደ ሴራና አዳራሽ እየገባ
እና አሁን ወደ ሴራና አዳራሽ እየገባን ያለ ነው። ከተማው በጣም ደስ ይላል። እንግዲህ እስካሁን ባየሁት ከዚህ በኋላ ደግሞ እዛ ያላችሁ ጓደኞቼ ስመጡ በሰፊው ዳግም ራሴ መጥቼ እንደማዝናናችሁ ተስፋ አድርጋለሁ። እና ይኸው ቡታጀራ እንግዲህ አልላቀቅ ብለውኛል። እዚህ ባል አግኝቻለሁ። ድጋሚ ለሰርጋችን ነው። ድጋሚ ለእኔና ለባለቤት የሰርግ ነው ተመልሼ ብመጣው። እና አሁን ይኸው ወደ መናፈሻው እየቀረብን ወደ አዳራሹ።
ወደ አዳራሽ። ያው ሴራና ሁለገብ አዳራሽ ይባላል።
ሴራና ሁለገብ አዳራሽ የምለው ጋር ከእሷ ጋራ እየሄድን ያለ ነው። እንግዲህ አሁን እየደረስን ነው። ከዚህ በኋላ ደግሞ ያለውን እዛ ውስጥ አሳያቸዋለሁ። YouTuber አዎ፣ የጉራጌ ዞን የቡታጅራ አካባቢ ከፍተኛ ፍርድ ቤት። እንግዲህ የዚህ አካባቢ ተወላጅ የሆናችሁት ሰፈራችሁን፣ አካባቢያችሁን እየቃኛችሁ ይኸው እኔ እያስቃኟችሁ ነው ያለሁት። ምን አዳራሽ ነው ይሄ ግቢው? ሴራና ግቢው አዳራሽ ነው ወይስ መናፈሻ ነው? ሴራና አዳራሽ ግቢው በጣም ነው የሚያምረው። በአረንጓዴ ተክል የተሞላ ነው። ደግሞ እናት አጸደ ሕጻናት የሚባል አለ። ወደ ሴራና አካባቢ ነው። በነገራችን ላይ ብዙ YouTuber ኦች አላችሁ ሴራና የሚል በዚህ ስም የሰየማችሁ ይሁን አላውቅም። ለምሳሌ ሴራና ትባለሽ ከማውቃችሁ ውስጥ ሌላ ልጆችን በስሙ የሰየሙ ባላውቅም፣ እንግዲህ አንቺ በአካባቢሽ ስም ከሆነ YouTube ሽን የሰየምሽው በቪዲዮ ላይ ተመልከችው እንግዲህ። ሰላም ሰላም፣ ውድ የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በቡታጀራ ከተማ ሴራና አዳራሽ ውስጥ እገኛለሁ። ቦታው በጣም ነው የሚያምረው፣ አረንጓዴ ተክል ነው። አብረን እንከታተለው። Like፣ share፣ subscribe። ጎጆ ቤት አለ። ጉራጌ ቤት አሰራር ባህላቸው እንደዚህ እንደሆነ ነው የሚያሳየው። አሁን መዝናኛ ቦታ ላይ ነው። ጎጆ ቤቱ በጣም ነው የሚያምረው። በነገራችን ላይ አዲስ ነው፣ የመጀመሪያ ነው ያየሁት ብዬ እንዳለን ነባር ነው ለእኔ፣ ምክንያቱም ሶዶ ላይ ጎጆ ቤት አሰራር ዲዛይን እንደዚህ ስለሆነ ማለት ነው። እና በጣም ደስ ይላል። እንሰት ጎጆ ቤት አሰራር ባህልም በሆቴል ደረጃ አጎናጽፎ እዚህ ጋር አስቀምጠዋል እንደ ጉብኝት ማለት ነው። በነገራችን ላይ የመዝናኛ ወይም ለቀረጻ ምናምን ራሱ የሚዘጋጅበት መናፈሻ አሊያም አዳራሽ እንደሆነ ነው ያየሁትኝና ያምራል በጣም።
ዘና በይባት።
እንግዲህ በቃ አልሄድም መናፈሻ ውስጥ በቃ እዚህ ጎጆ ቤት ይሰጣሉ አይሰጡም? አይሰጡም። እንግዲህ ቀረባቸው። እኔ በዚህ ቀረላቸው ነበረ። በነገራችን ላይ በጣም ደስ ይላል ግቢው። እና ውድ ጓደኞቼ እንግዲህ አሁን በሴራና አዳራሽ ግቢ ውስጥ እገኛለሁኝ። ቡታጀራ ያላችሁ ልጆች ብዙዎቻችሁ አካባቢያችንን አስጎብኝን ያላችሁኝ ያላችሁ ከብዙ ልጆች ጋር እንደዚህ ሄጄ የተለያየ ለምሳሌ አሬ ሼጠን በሚዲያ ብዙዎቻችን እናውቃለን። እንዲሁም ሌላ ቦታዎችን ደግሞ በሰፊ ከዚህ በኋላ ማንንም እንደውም ማለት ቦታው የሚያሳይ ሰው አያስፈልግም። አንድ የሆነ የመዝናኛ ማዕከል የሆኑ ቦታዎችን ለመቅረጽም ሆነ ያንን ቦታ ለማስተዋወቅ አሊያም ለሌላ ለአካባቢው ተወላጅ ሆነ ለሌሎች ለማሳየት ሲኬድ ብዙም ግዴታ ሌላ ሰው አያስፈልግም። እኔ አሁን በራሴ ሰተት ብዬ ብመጣና የሆነ ሆቴል እንደዚህ ባድርና አንድ ለእኔ ለመዝናኛ፣ ሁለት ለአካባቢው ተወላጅ ለማሳየት የትኛውንም ቦታ ከዚህ በኋላ እየቀረጽኩ ላደርሳችሁ እናንተ ዘና ፈታ እንድትሉበት አካባቢያችሁን ባላችሁበት ሀገር ሆናችሁ በቤታችሁ በስልካችሁ መስኮት ልበል በቴሌቪዥን መስኮት እንድትቃኙ ማድረግ ይቻላል ማለት ነው። እንግዲህ ሴራና አዳራሽ ላይ ያለው ነገር ይሄ ነው እላችኋለሁ። ግቢውን ያው የዚህ አካባቢ ተወላጅ የሆናችሁት ብዙዎቻችሁ እንደምታውቁት አምናለሁ። በጣም ነው የሚያምረው። ቪዲዮ like አድርጉ፣ share አድርጉ። እንግዲህ በሀገራችሁ ላይ እኔ ራሴ ላስጎብኛችሁ። ወይ እሺ። በነገራችን ላይ ውስጡን መጎብኘት የአካባቢው ማህበረሰብ እንደፈለገ መግባት እንደሚችል ነው ያመንኩትኝ። አዳራሹን እንግዲህ አዳራሹ ፎቅና ምድር ነው። እንደዚህ በእንዲህ አይነት ዲዛይን የተሰራ ለአካባቢው ማህበረሰብ የስብሰባ ማዕከል ነው ማለት ነው። አዎ ውስጡን ላሳያችሁ ነበር በደንብ ስብሰባ አለ። አሁን ራሱ ድምጻቸው የሚሰማችሁ ከሆነ አዳራሹ ላይ ፕሮግራም እየተካሄደ ነው ያለው። ማለትም የአካባቢ ማህበረሰብ እንደፈለገ ገብቶ መጎብኘት እንደሚችል ነው እዚህ ጋር የተረዳሁት። እንግዲህ ከአንዲት ጓደኛዬ ጋር ነው ያለሁት። አሁን ራሱ ፕሮግራም እየተካሄደ ነው፣ ስብሰባ አለ። በጣም ነው የሚያምረው አዳራሹ። አስባለሁ። እንግዲህ የስብሰባ ፕሮግራም ላካሄድ ነው። ሰራተኞች እስኪገቡ ድረስ እየጠበኩኝ ነው። እስከዚያ ድረስ ደግሞ ፈልሰስ ብልበት። እንግዲህ አሁን ሚኒ አዳራሽ የሚባለው ውስጥ እንዳለውኝ ነው ከካሜራ ጀርባ ሆና እየቀረጸች ያለችው ጓደኛዬ ነገረች እና ዋናው አዳራሽ ከፊት ላይ አሁን የቀረጽኩላችሁ ነው። ይሄ ደግሞ ምንድን ነው ያልሽኝ?
ሚኒ።
ሚኒ አዳራሽ። Okay። ያው አነስ ያለ ስብሰባ በሚካሄድ ጊዜ የሚካሄድበት ይመስለኛል። በጣም ነው ደስ የሚለው፣ ቦታው ያምራል። የስብሰባ አዳራሹ የታችኛው ደግሞ በጣም ግዙፍ ነው፣ ትልቅ ነው ማለት ይቻላል። ይሄ ስላችሁ አዲስ አበባ አካባቢ ላይ ካሉ ስብሰባ ቦታዎች ወይም አዳራሾች አስተያየቼ ሳይሆን እዚህ ላይ ግን ከጠበኩት በላይ በጣም የሚያምር አዳራሽ ቦታ ነው ያየሁትኝ እና ይሄን ይመስላላችኋለሁ። እንግዲህ የቡታጅራ ልጆች ሆናችሁ ይሄንን ቦታ ያልገባችሁ ያላያችሁ ሴራና አዳራሽ ሚኒው ላይ ነው ያለሁት ማለት ነው። ውድ ተመልካቾቼ በቪዲዮ እንደተደሰታችሁበት የአካባቢው ማህበረሰብ መጥቶ ቦታችሁ ሲያስጎበኝ እጅግ ላቅ ያለ ደስታ እንደሚሰማችሁ አምናለሁ። ብዙዎቻችሁ እስኪ ናርዲ አካባቢያችንን አስቃኝ ስትሉ የነበራችሁ እንግዲህ ይኸው ከሞላ ጎደል ያሳያችሁ ይመስለኛል።
እናንተ ደግሞ እዚህ ስትሆኑና አብረን ስንሄድ እናንተ እያስጎበኛችሁ እኔ ተመልካች ሆኜ፣ ዛሬ ግን በተገላቢጦሽ እኔ እያስጎበኛችሁ ነው ያለሁት ማለት ነው። ቡታጀራ በትንሹ ካየሁት አንጻር እነዚህ የምችለውን ነገሮች ቀርጬላችኋለሁ። በሰው ሀገር ላይ ያላችሁ ይሄ ቪዲዮ ደግሞ like አድርጉ፣ share አድርጉ። ሀገራችሁን በሚዲያ ደግሞ እኔም የሌላ ሀገር ማለት ያው ኢትዮጵያ ለሁላችንም እኩል ነች። ግን ሰፈራችሁን ደግሞ ይበልጥ ከኔ በላይ እናንተ ስለሆናችሁ የምታውቁት እኔ አምጥቼ ሳሳያችሁ በጣም እንደምትደሰቱበት አምናለሁ። ምንም አልጠራጠርም። እንግዲህ ያለው ነገር ይሄ ነው እላችኋለሁ። ውድ ተመልካቾቼ ባላችሁበት ሰላም ፍቅር ከእናንተ ጋር ይሁን። አሁን ወደ አዲስ አበባ ላይ ነው። የጓደኛ እህት ነች ከካሜራ ጀርባ ሆና እየቀረጸችን ያለችው። ለእህትሽም ሰላም ባያትና ማን እንደሆንሽ ንገሪያት እሺ፣ ስለምትከታተለው እሷም ማለት ነው።
እሺ ዜድ ያው በቃ ሴራና ነው ስጄ አየችው ሁሉ ነገር እንደተደሰተች ተስፋ አደርጋለሁኝ። እንደውም ደስ ብሏታል፣ ደስ ይላል። በቃ እኔ እንደውም በጣም ቸኩለን ወደ አጎዴ ልንሄድ ነበረ። የሰዓት እጥረት ደግሞ ሳንሄድ ቀርተናል። እና በቃ አሁን ሴራናን አይታ በቃ የተወሰነ ትልቁን አዳራሽ ሳታይ አጋጣሚ ሆኖ ስብሰባ ሆኖ ትንሿን አዳራሽ ብቻ አይታለች። ባየችው ያህል እንደተደሰተች ተስፋ አደርጋለሁኝ። እንግዲህ እና ይኸው በቃ ፈታ አድርጋኛለች ለኔ ለራሱ ማለት ነው። ይሄን ሸርሸራ ገብቼ እንዴት በቃ እንደምጨናነቅ እኔ ነበርኩ የማውቀው። በቃ አዝናናችኝ ብቻ በቃ ደስ ይላል። ያልጠበቅኩት ሆኗል። እንግዲህ like share አድርጉላት እሺ።
እሺ አመሰግናለሁ። እኔም ሁላችሁም ባላችሁበት ሰላም ከእናንተ ጋራ ይሁን። ወዳችኋለሁ፣ አከብራችኋለሁ። የቡታጀራ ልጆችን ደግሞ እንደዚህ ሰውን እንደ ሀገራችን ባህል እንግዳ ተቀባይ የሆናችሁ በጣም እንዳላችሁ ነው በዚህ አጋጣሚ የተረዳሁት። እኔም ደግሞ እናንተ ወደ ሀገር ስትገቡ ከኔ ጋር መገናኘት የምትፈልጉ ባለበት ቦታ ደግሞ እኔም ያለሁበትን አካባቢ ሆነ የተወለድኩበትን ሆነ ያደግኩበትን የትኛውንም ክልል እኔ የማውቀውን ደግሞ ላስጎበኛችሁ ፈቃደኛ ነኝ። እንዴት ነው ከቡታጀራ ባል ይገኛል?
እንግዲህ ማስታወቂያ መለጠፍ ነው።
ምን መናፈሻ ነው የሚባለው? ይሄ ምንድን ነው ያልከው? ማሚና
ማሚናት እናት መናፈሻ።
ማሚናት እናት እንግዲህ አሁን ያለነው ከጓደኛ እህት ጋራ ማሚናት እናት መናፈሻ የሚባል ውስጥ ነው ያለነው።
መናፈሻ።
ሰፊ መናፈሻ ነው በነገራችን ላይ። እኛ ደግሞ አስተናጋጅ አለ በነገራችን ላይ ለስላሳ አምቶልን ትኩስ ነገር ማኪያቶ ምናምን ተጠቅመን እዛ ልንቆይ ነበረ። ከምንድነው ሴራና አዳራሽ ወደዚህ የመጣ ነው። ይሄኛው ደግሞ መናፈሻ ነው። በጣም ደስ የሚል የሆነ ሰፊ ግቢ ነው። ነገር ግን ትኩስ ነገሮችን እንደምንፈልገው ባናገኝም ለዛሬ በአንድ ቀን አንከሳቸው። ለስላሳ ነገር እየተጠቀምን ነው ያለ ነው መናፈሻ ላይ ቁጭ ብለን ማለት ነው። በጣም ደስ ይላል ቦታውን እኔ ወድጀዋለሁ። እናመሰግናለን። ሂሳቡን መታ ትወስዳለህ። እሺ። እና እንግዲህ እዛ መናፈሻ ላይ ቁጭ ብለን ያለ ነው ሳሩ ላይ። በነገራችን ላይ ያው ቀረጻ እንትን ለማስተካከል ነው እዚህ እንትን ላይ ወጣ ነው እንጂ እዛ መናፈሻ ላይ ነው ያለሁት። ሳር አለ፣ ቀዝቃዛ አየር አለ። እንግዲህ መናፈሻው ላይ ማለት ነው። ስፖርት እየሰራሽ ነው ወይ እንዳትሉ፣ የምር ድክም ብሎኛል። ስልኬ ከወሰዱትም ቀስቅሽኝ፣ እቤታቸው ከደረሱ በኋላ ቀስቅሽኝ። የምር እዛ መናፈሻ ላይ ስንዞር ውለን ማለት ነው። ፀሐዩ ፀሐይ እንዳይመስላችሁ ጠጭ ለስላሳ። ጓደኛዬ ከካሜራ ጀርባ ነው ያለችው። አልከፈታም እንዴ? ጦጣ
ሞልቷል። ምንም አይሉ፣ ምንም አይሉ። እንደውም ቆሎ ብንል ምንም አይሉ።
ጦጣ ይሁ እናንተ በእግዚአብሔር።
ማነው ድንጋይ የሚወረውረው?
ህፃኑ። ካሜራውን እያየ ነው እየሳቀ ያለው። ቅዝቃዜው በጣም ደስ ይላል። ትሄዱና መናፈሻ ማለት ነው 10 ብር እና 20 ብር ከፍላችሁ እናንተ ኑሮ ረክሷል ወይ ኢትዮጵያ እንዳትሉ የ10 ብር እና 20 ብር ሲላችሁ።
እንደዚህ ያልሽና
ጦጣዎች አሉ። በነገራችን እየተደባደቡ ነው። አንቺ
ውሃ ፍለጋ እኮ ነው የሄዱት።
የሄዱት የት?
እንትን ላይ ኢቢኤስ ላይ ተከታታይ።
ምን የዚህ?
አይደለም፣ አዲስ አበባ ላይ።
ጦጣዎች ነው የምትይ?
የሆነ ማናት ግን አይደለችም ብለሽ ማናት ብስሚላ
በምንድን ነው ማሰብ?
ሉላ ትሆን ሉላ መሰለች።
በምን?
ኢቢኤስ ላይ እሁድን በኢቢኤስ።
እሺ እኮ ታዲያ ምን?
እነሱን ሄዳ ጥቁር እነሱን ጦጣዎች ግን ጥቁሮች ናቸው። እሷ እንትን ስትላቸው እንዲህ ስትያዛቸው ምናምን አንቺ አሁን ስትዘይ ገርመሽኝ እኮ ነው።
ለመሸሽ አይደለም። አይ መናፈሻው ላይ ያልጠበኩት ቦታ ላይ ስላላቸው ነው እንጂ።
እዛ ሴራና
ጦጣም እንዴ አሉ እኛ ጋር ራሱ አሁን ክፍለ ጓሮ ጭምር ላይ ነው የሚመጡት።
አሁን እኛ እኛ ቤት እኮ ነበሩ አሁን ቅድም።
የት?
እዛ ቆርቆሮ ላይ ምን ማን ነው ብለን አልወጣንም።
መኖሪያ ቤት አዎ
ጦጣ እኮ ነው።
እስኪ ወላሂ እንጃ እኔ አላውቅም።
ወላሂ ጊሽጣ ምናምን ሊለቃቅሙ ይመጣሉ። እዚህም ሴራና የመዓት ነው ያለው ይሄዳል። ለምን ወንዝ አካባቢ ነው ያለው።
አዎ ወንዝ ያለበት ቦታዎች ላይ
ዛፎች የበዛበት ነው። ለዛ ይመጣሉ።
ግን በአካል እንዲቀረብ ብዬ አላውቅም። ጦጣ በእጅ
አይቀርቡሽም፣ አይቀርቡሽም።
እነዚህ የጫካ ናቸው ወይስ ለማዳ ናቸው?
የጫካ ናቸው።
Okay እነሱ አይቀርቡም።
ነይ እንጂ።
ጦጣዋን ህይወቱ እናንተ
ከፍ አድርጊላት።
ህይወት ጦጣዋን
በቀረብሽላቸው እየሳቃባቸው ነው። ያት ስትስቅ
አጠገቤ መታ ጦጣዋ ማለት ነው። ተመልካቾቼ እንግዲህ በአዳራሹ ላይ የነበረን ቆይታ ይሄንን ይመስላል። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላም ከእናንተ ጋር ይሁን እያልኩ ልሰናበታችሁ። Like አድርጉ፣ share አድርጉ፣ እንዲሁም አዲስ የሆናችሁ ደግሞ subscribe አድርጉኝ። ቻናሌን አሳድጉ። ለእናንተ አይጎዳም፣ ለእኔ ይጠቅማል። So subscribe አድርጉ፣ subscribe አድርጉ። በዚህ ሳልል ማለት ነው። በየቤቱ እየሄድኩኝ subscribe አድርጉ ማለት አለብኝ። Subscribe አድርጉ። ዳይ ቶሎ ቶሎ ተጫኑትሽ እንደዛ። አዎ ጎበዞች፣ እንደዚህ ነው። Subscribe እያደረጋችሁ ተከታተሉላችኋለሁ። ወዳችኋለሁ። ሰላም